ሰላምና ሀና አንድ አዲስ ነገር ይዘው ሊመጡ ነው። ይሄ አዲሱ ነገር ምን ይሆን? የመጀመሪያው ሰላም አንድ ሀሳብ ያቀረበችላት ለሀና ኖላዊን አባትሽን አንድ ቀን ይዘሽው ነይና ከሜላት ጋር አስተዋውቂያው፣ ያኔ ምናልባት አዲስ ነገር ሊፈጠር ይችላል። ኖላዊም ቢሆን እኛ ላይ ያለው ጥላቻ በዛው ይጠፋለታል። ይሄ የሰላም ሀሳብ ነበረ። ነገር ግን ሀና ነገሩ ቢያቅማማትም ለመስማማትና እድሉን ለመሞከር ወስናለች። ሀና ታዲያ ይሄንን ስትስማማ አባቷ አሁን እየኖረ ያለው ኖላዊ ሄዶ ቤተሰቦቿን እንዲተዋወቅላት ትፈልጋለች። ይህንንም የምታደርገው አሁን ላይ እየጠላቸው እየመጣ ስለሆነ ነው። እንደውም እሱ ለብቻው በተበሳጨ ቁጥር እነሱ ላይ አንዳንድ ነገሮች ካላደረስኩ እያለ ሲዝትም አይተናል። ኖላዊ ተስማምቶ ሄዶ ሜላትን ይተዋወቃት ይሆን? ይህም አብረን የምናየው ነገር ነው። በኖላዊ ድራማ ላይ በቀጣይ ክፍል የሚፈጠሩትን ነገሮች ቀንጠብ አድርጌ በዚህ ቪዲዮ አሳያችኋለሁ። አዳዲሶች እንደተለመደው እንዳትረሱ ከታች subscribe ማድረጋችሁን። ተምቹ በእርግብ ፍቅር ታውሯል ማለት ይቻላል። ለራሱ የሌለውን 50 ብር ከየትም አምጥቶ እሷ ስትጠይቀው የሰጣት ጊዜ ጓደኛው አይቶት እንኳን ታዝቦታል። በዚህ ሁኔታ ላይ ዋናው ያጎቱ ይሁን እንጂ እሱ ከየት የሚያምጣው ያ ገንዘብ መከፈሉ ነው። እሷ ግን እየተጫወተችበት እንደሆነ አይተናል። ምናልባት ገንዘቡን ባይሰጣት ኖሮ እሱ ከውጪ እንዳልመጣና እዚሁ ቦዘኔ እንደሆነ ታውቅበት ይሆን ነበረ። በዚህም ሁኔታ ላይ ግን አሁንም ቢሆን ተምቹና ጓደኛው ከእቅዳቸው ዝንፍም አላሉም። እንደውም የባሰ እያጠናከሩበት ነው የሄዱት። በሌላ በኩል ሀና አሁን ላይ ሰላሜ በጣም ቀርባትና እንደ ጓደኛ ወይንም እንደ እህቷ ነበረ ስታጫውታት የነበረው። ይሄኔ ግን ይህንኑ ተመሳሳይ ነገር እርግብ ላይ ማድረግ እንዳለባት ምናሴ ወንድሟ ነግሯታል። አሁን እርግብን ትክክለኛ ማንነቷን የሚያውቁት ወይንም ከእሷ መረጃ ሊሰበስቡ የሚችሉት በደንብ ከቀረቧትና በሰላም መሃላቸው ካለ ነው። ይህንን ለማድረግ እርግብን ሄዳ ይቅርታ ጠይቃት ነበረ። ሰላም ግን እንዳሰበችውና እንዳቀደችው አልሄደላትም። እርግብ ይቅርታዋን ሳትቀበላት ቀርታለች። ይህንንም የሆነው ሁለታችንም ውስጣችንን እናውቃለን። አሁን እኔን ይቅርታ የጠየቅሽው የሆነ ነገር ፈልገሽ እንደሆነ ነው የሚሰማኝ። ስለዚህ ይህን ነገር እዚሁ ጋር እንቋጩ ብላታለች። ሰላም ምንም አልተሳካላትም የታቀደው ነገር። በዚህ በኩል ምናሴም ቢሆን ይሄንን ነገር እንደሚቀጥልበትና ብዙ መረጃዎችን ያገኘውን እንዳለ ለእናቱ ለሜላት እንደሚያሳየትና እስከ መጨረሻው ድረስ ሄዶ እንደሚያሳምናት ሀናንም አንድ ነገር ነግሯታል። እዚህ ቤት መኖርሽ አይቀርም፣ አንድ ቀን ሙሉ ጓዝሽን ይዘሽ ጠቅልለሽ ትገቢያለሽ፣ ይሄን ደግሞ ነግርሻለሁ አላት። ሀና ደነገጠች። ምን ማለትህ ነው? እርግጠኛ የሆንከው ነገር አለ ወይ ብላ ጠይቀዋለች። ወዲያውኑ ነበረ ወሬውን ቀይሮ ወደ ሌላ ነገር የወሰደው። ሀና እንደሚታወቀው በገንዘብ ምክንያት ትምህርቷን አቋርጣ ነበረ። በዚህ ሁኔታ ላይ ነበር የደረሰላት። ምን ያህል እንደሚወዳትና እንደሚያፈቅራት እያወቅን እሷ ግን በዛ መልኩ እስካሁን አትረዳውም። ለምን እንደምታምነው ባታቅም ግን ከልቧ ነበር የምታምነው። እሱም ቃል የገባላት አንድ ነገር ነበረ። አንቺ ትምህርትሽን ቀጥይበት፣ ለኛ ብለሽ ከዛም ከዚህም ሽሮ እያመጣሽ እንደምታበይን እናውቃለን። ስለዚህ እኔና አባትሽ ደግሞ በዚህ ሰዓት ልንደርስልሽ ይገባል። አንቺ ትምህርቱን ጀምሪ፣ እኛ ከየትም አምጥተን ነገሩን እንከፍልልሻለን። ስለዚህ ትምህርትሽ ይቋረጣል የሚባል ነገር አይኖርም ከዚህ በኋላ ብሏታል። ይህንን ቃል ሲገባላት በሙሉ እምነት ነበረ ተቀብላው ቀጥታ ስራዋን የጀመረችው ወይንም ትምህርቷን የጀመረችው። ይሄኔ ግን ሰላም ስትጠይቃት እኔንም ቢበለሽኝ እንዴት እሱ በነገረሽ ነገር በአንዴ ተማምነሽ ትምህርትሽን ቀጠልሽ ስትላት ለእኔም ግራ የሚገባኝ ነገር ነው። ሰላም በዚህ ሰዓት አንድ የምታውቀው ሚስጥር ነበረ። የሆነ ሰዓት ላይ ተገናኝተው እንደሚወዳትና እንደሚያፈቅራት ከሷ እንዲጎዷት እንደማይፈልግ ሲነግራት ነበረ። ያንን አጋጣሚ ልትነግራት ነበረ ለሀና። ምናሴ በሰዓቱ መጣና ለምን ምሳችንን አታቀርቢም ብሎ ነገሮችን አቋረጣቸው ማለት ነው። ከዚህ በኋላ የባዩሽና የእርግብ ጉዳይ ላይ መቋጫ ሊያገኝለት ይገባል። ይህንንም ያልኩበትን ልንገራችሁ። ያው ባዩሽ ከቁጥጥር ወጥታለች ብላ እርግብን ስለምታስባት አሁን ላይ ምክንያት እየፈለገች ነው ያለችው እሷ እንድትቀጣበት። በዛ ላይ ጎረምሳ ቀጥራ እየተከታተለቻት እንደሆነ እርግብ ደርሳባታለች። እርግብ ግን ምን ያህል ዘደኛ እንደሆነች በዚህም አሳይታለች። ነገሩን ለማባባስ አልሞከረችም። እንደውም ባዩሽ አርጊ ያለቻትን በሙሉ ስታደርግ ነበረ። ነገሩ እንዲበርድላትና ሌላ አማራጭ እንደሌላት ስታውቅ እርግብ ምን ያህል በሳል እንደሆነችም በዚህ አይተናል። 50,000 ብር አምጪ ያለቻት ባዩሽም ነገርና ሰበብ ፈልጋ እንጂ እውነት 50,000 ብሩ አስፈልጓት አልነበረም። ለምን 50,000 ብሩን አልሰጥሽም ካለቻት እውነትም ከቁጥጥሬ ወጥታለች ብላ በጎረምሳው እርምጃ እንድትወስድባት ልታደርግ ነበረ።
ያ ግን ለእሷም አልተሳካላትም። እርግብ አሁንም ቢሆን ሰላማዊና ብልጥ ሰው ስለሆነች አልተሸነፈችላትም ማለት ነው። በዚሁ አጋጣሚ ሙሉ ክፍሉ እንደተለቀቀ community post ላይ ስለምለቅላችሁ በዚህ ቻናል ላይ active መሆናችሁንም አትርሱ። አዲስ አበባ ተቀምጬ አጠር መጠን ያለች ስራ ለእናንተ እየሰራሁላችሁ እገኛለሁ። ስለ ስራው አስተያየትና ምናልባት እናንተን የምጠቅም ከሆነ ከዚህ በመቀጠል ያለውን ቪዲዮ ታዩትና እና እኔን contact ማድረግ ከፈለጋችሁ በዋትሳፕ፣ በቴሌግራምና በኢሞ ማናገር ትችላላችሁ። ቁጥሬም እዛው ላይ አለ።
እቃዎች እንዳለ እናንተ ውጭ ሀገር ሆናችሁ እዚህ ኢትዮጵያ ውስጥ ዘመድ ወይንም ጓደኛ ካላችሁ surprise ማድረግ የምትፈልጉ ከሆነና ለሱ እንደዚህ አይነት ስልኮችን ሊሆን ይችላል original እቃዎችን እዚህ ኢትዮጵያ ውስጥ ገዝቼ ለነሱ ላድርስላችሁ እያልኳችሁ ነው። በዚህ ሁኔታ ላይ እኔም ማማከር የምትፈልጉና ማንኛውም እቃ ሊሆን ይችላል፣ የልጆች ልብስ ሊሆን ይችላል፣ ለበዓል ጊዜ ለነሱ የሚላክ ስጦታም ሊሆን ይችላል። ብቻ ደሴ፣ ባህር ዳር፣ ማንኛውም ቦታ እኔ ልክላችኋለሁ። ታዲያ ይሄንን server ከኔ የምትፈልጉ ከሆነ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ እና ዋትሳፕ ላይ ልታናግሩኝ ትችላላችሁ። የእምነት ጉዳይ አያሳስባችሁ። እናንተ ከዛ ሀገር ሆናችሁ ለዘመዶቻችሁ ወይንም ለጓደኞቻችሁ መላክ የምትፈልጉትን ማንኛውንም ዕቃ እኔ ልልክላችሁ ተዘጋጅቻለሁ። ታዲያ ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣ ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል። መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄንም ማድረገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው። አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ።
መልካም ጊዜ ይሁንላችሁ። ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሐረግ። ሐረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሐረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያለበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሀረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40ና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50 ሺህ የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናድርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።